ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን እግዚአብሔር ያሳካላችሁ። ልፋታችሁ መና አይቅር። እግዚአብሔር ጤናን ይስጣችሁ። በውጭ ሀገር ላላችሁ እግዚአብሔር ለሀገራችሁ ምድር በሰላም በጤና ያብቃችሁ እያልኩኝ ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁኝ። ይመቻችሁ።
ለእነሱም ቢሆን ቃል ገብቼላችኋለሁ ትንሽ ጊዜ ታገሳችኋለሁ ብዬ። ሲቀጥል እነሱም በጣም እንጃ በጣም እርግጠኛ ሆኖ ነው ነገሮችን እያወሩ ያሉት እና የደረሱበትን ውጤት ወይም አለ የሚሉትን ነገር ማወቅ ስለፈለግኩኝ።
ኧረ ግን አንድ ቢያት እሷ እኮ አሁን
እኔ አሁን ማለት ግራ እየገባኝ ያለው ምን እንደሆነ ታውቃላችሁ? በጣም ብዙ ሰው በትዳር ውስጥ ይጣላል፣ ብዙ ነገር ይፈጠራል፣ ብዙ ነገር ይሆናል። ግን የአብርሃምና የሩታ ትዳር ምንም እያማረኝ አይደለም። ምክንያቱም አብዛኛችሁ ሰዎች ድራማ ነው ትላላችሁ። እንደገና አክስቷ እቺ አክስት የአብርሃም አክስት እንጂ የሩታ አክስት አይደለችም ይላሉ። ግራ ገባኝ። አሁን አብርሃም አክስቱ የምትታወቅ ከሆነ የእሱ አክስት ከሆነች እንዴት ማለት እንዴት ቢንቀን ወይም ደግሞ እንዴት ቢያስብ ነው የገዛ አክስቱን የሩታ አክስት ያደረገው? ስለዚህ ጉዳይ በደንብ የምታውቁ ይህንን ጉዳይ ማጥራት የምትችሉ ሰዎች ካላችሁ እስኪ የሆነ ነገሩን ብታጠሩልኝ ደስ ይለኛል። ምክንያቱም ምንድን ነው እየተካሄደ ያለው ነው። በዚህ ደረጃ እኛ ነን ጅል እየሆንን ያለ ነው፣ እነሱ ናቸው ጅል እየሆኑ ያሉት። የገዛ አክስቱን አምጥቶ ነው የሩታ አክስት ያስባለው። ይሄ ነገር እንዴት ነው? የምታውቁት ነገር ካለ እስኪ ግልጽ አድርጉልን።
እንጂ ሁሉም ነገር ውሸት እንደሆነ እኮ ራሴ ማውቀዋለሁኝ፣ እሷም ታውቀዋለች። ቢያንስ ነገሮችን እንድትረዳ ስለፈለኩ እኔ ጋር ያለውን እውነት እንድታቅ ብዬ ነው እንጂ በቅጡ እንኳን እኮ የልጁን እናት እንኳን አቅርቡልኝ ብዬ ማቅረብ አልቻሉም።
እንዴ አሁን እኮ እሱ ነው እኔም ጥያቄ የሆነብኝ። የልጁን እናት ሳታውቅ አንተ ማን ስለሆንክ ነው ዲኤንኤ የምትመረመረው? የምር ግራ እየገባኝ ነው። እኔ ለሩታ ብዬ ነው ዲኤንኤ የተመረመርኩት ምናምን፣ ከዛ እነዛ ልጆች በሆነ ገንዘብ ምናምን አስቀይረው ከዛ እንደገና ደግሞ ልጁ አንተ ነው ምናምን ተብሎ ምናምን እኛ ልታጃጅሉን። ኧረ ተው አብርሃም፣ አብርሃም ተው እንጂ እኔ ምንም እየገባኸኝ አይደለም። በቃ እንዳንተ አይነት ሰው እዚህ ምድር ላይ የለም። እንደዚህ ሊያደርግ የሚችል ሰው የምሬን ነው እዚህ ምድር ላይ የለም። ምክንያቱም እንዴት ሰው በዚህ ደረጃ በቃ የዋህነት ወይስ የሰው ነገር ያስጨንቅሃል? ለሰው መጎዳት ደስ ስለሚል ነው? ምንድን ነው ጠላቶች እንዲጎዱ ሀሳባቸውን በአንተ ላይ እንዲያስፈጽሙብህ ምናምን መንገድ እየከፈትክላቸው ነው። ጭራሽ እነሱን እየተባበርካቸው ነው። ምክንያቱም በአንዴ ልጁን ይዞ መጥተው ያንተ ነው ሲሉ እሺ እንደማትላቸው ያውቃሉ። ግን ደግሞ ዲኤንኤ እንመርመር ምናምን ስትል እሺ እንደምትላቸው ያውቃሉ። ለዛ ዲኤንኤ እንመርመር ሲሉ እሺ ምናምን ብለህ ዲኤንኤ ልትመረመር ምናምን ነገር፣ brother፣ የአንተ ንጹህነት እኮ ዲኤንኤ ላይ አይደለም ያለው። አንድ ሰው ዲኤንኤ ላይ ከመድረሱ በፊት እንዴት ይሄ ልጅ ያንተ ልጅ ሊሆን እንደቻለ፣ ከእናትየው ጋር መች ተገናኝተ ምን አይነት ጊዜ አሳልፋችሁ? ምክንያቱም ልጅ ነው ያለ የተባልከው እናትየውን እኮ ማወቅ አለብን። ማናት እናትየው? እስኪ ለእኛም እሱን ግልጽ አድርጉልን። ከማን ነው የወለድከው? ካልሆነ እየተጫወታችሁብን ነው። በቃ fake ነው እንዳለ እየሰራችሁ ያላችሁት ነገር። የምሬን ነው የምልህ። ይሄንን ነገር ግልጽ አድርጉና ነገር ሁሉ ነገራችሁ ዝብርቅርቅ ያለ የምሬን ነው የምልህ። ሩታ ወንድሞቿ የሚባሉት ወንድሞቿ አይደሉም። ልጅቷ ታዲያ ይሄ እዚህ ደረጃ ማን ነው እንደዚህ እንድትሰራ የገፋፋት? ይሄንን ዋጋ እንድትከፍል ሩታን እያደረጋት ያለው ምንድን ነው ነው? እንደዚህ እንድትሰደብ እያደረጋት ያለው ነገር ምንድን ነው ነው? እስኪ ግልጽ አድርጉልኝ። የሩታና የአብርሃም ጥል መነሻ እኮ ነፃነት ነበረች። ከዛ በኋላ በነፃነት ጉዳይ ሳይስማሙ ምናምን ነገር እየተጣሉ መጡ። ሩታ ደግሞ አብርሃም እያደረገው ነገር አግባብ ስላልነበረ ያንን ነገር ለማስተካከል ባሏን ለማስተማር በቃ ነገ ያ ነገር ድጋሚ በህይወቷ ላይ እንዳይፈጸም የሆኑ መንገዶችን ጀመረች። ከዛ ያን መንገድ ሳትጨርሰው እንደገና ሌላ case ውስጥ የሆነ ኤርሚያስ የሚባል ልጅ መጣ ምናምን፣ እሱ ሳይሳካ ሲቀር ከዛ በኋላ ሁለት ልጅ ጎትታ ይዛ መጣች ምናምን። የገዛ እህትና ወንድሞቿ ደግሞ ይመጡና የእሷ ቤተሰብ ወንድሞቿ አይደለም ምናምን፣ እዛ ጋር ወንድሞቿ አይደለም ብሎ ቪዲዮ ይሰራሉ። እዚህ ጋር ደግሞ አክስት ነኝ ብላ የመጣችው እቴቴታ ላይ ዘመድ ማን ግልጽ የሆነ ምንም ነገር የለም። የምሬን ነው የምልሽ ሩታ፣ ነገ ዋጋ የምትከፊበትን ነገር እንዳሰሪ፣ ነገ ሊያሳዝንሽ የሚችል ነገር እንዳሰሪ፣ ነገን አንቺን ባዶ እጅሽን ሊያስቀርሽ የሚችል ነገር እንዳሰሪ። እዚህ ሚዲያ ላይ ያሉ አብዛኛው ባልና ሚስት ነን couple ነን ምናምን እያሉ የሚመጡ አብዛኛው YouTuber ኦች መጨረሻቸው አላማረም። እናንተም የዛ ዕጣ ፋንታ ተካፋይ እንዳትሆኑ፣ እናንተም ትዳራችሁን ረስታችሁታል። እርግጠኛ ነኝ እኔ መሬት ላይ ከሚዲያ ውጪ ከካሜራ ጀርባ ያለውን real life ኣችሁን የረሳችሁት ነው ይመስለኝ። የምሬን ነው የምላችሁ። ወጣቶች ናችሁ ገና በጣም ገና በጣም ረጅም መንገድ ይቀራችኋል። ገና ጉዞውን አልጀመራችሁ። ገና ካሁኑ ወራጅ አለ እያላችሁ በቃ አካሄዳችሁ እንደዛ ነው የሚመስለው። መዳረሻችሁ ላይ ሳትደርሱ መሀል ላይ ሊያስቀራችሁ የሚችል ነገር በሁለታችሁ መካከል እንዳይፈጠር ይህን ነገር ተጠንቀቂ ሩታ። የመጣ ሀሳብ ሁሉ አይሰራም። በቃ እሺ አይባልም። የፈለገ አብርሃምን ልታፈቅሪው ትችላለሽ። የፈለገ አይነት ለአብርሃም የፈለግሽው አይነት ስሜት ሊኖርሽ ይችላል። ግን ደግሞ ነገሩን ደግሞ በብልጠት የሆነ ነገር አድርጉታ እንዴ። ግን ደግሞ ራስሽን እያስጠበቅሽ ለምንድነው የምትሰደቢው? እኔ እኮ ለየትኛው ህይወት ነው ይሄ ሁሉ ሰው እንደዚህ እየሰደበሽ? አብዛኛው ሰው እያደረግሽ ያለሽው ነገር የውሸት እንደሆነ እየተናገረ ነው። አብዛኛው ሰው እየሰደበሽ ነው። ለምን ካልተሰደበ ገንዘብ አይሰራም? አዎ ሚዲያ ላይ መጥቶ የሚሳደብ ብዙ ሰው አለ። ግን በየቀኑ የማይሆን ነገር እንደዚህ ሩታ ሲባል የምትታወቂው በውሸት እንዳይሆን። ምክንያቱም አንድ ሰው ሊታወቅበት የሚገባ የራሱ የሆነ ማንነት ሊኖረው ይገባል። ትክክለኛዋን ሩታ በቀን በቀን እያጠፋሻት እንዳትሄጂ። አብርሃምም በተሻለ አቅም ትዳር ላይ focus አድርግ። ትዳር ላይ እንዳትደራደር። እችን ልጅ እንዳትጎዳት። የምሬን ነው የምልህ፣ እችን ልጅ እንዳትጎዳት። ማንኛውንም ነገር ሩታ ብታደርግ አንተ ብልሃት እንጂ ከራሷ ብድግ ብላ የምታደርገው ነገር የለም። እንዳየሁት ከሆነና እንደሰማሁት ከሆነ በጣም እንደምታፈቅር አውቃለሁኝ። ያንን ተጠቅመ ልጅቷን የማይሆን ነገር ውስጥ ባትከታት መልካም ነው። ነገሩን ለማቀዝቀዝ ሞክር።
ካደረግኩት እንኳን አድርጌዋለሁ ነው የምለው። ለምን ከሩታ በፊት የነበረ life ከሆነ ማለት ነው። ስለዚህ አድርጌዋለሁ ብዬ በግልጽ መናገር እችላለሁ። ይሄንም የምንም መደባበቅ የለም። ስለዚህ እኔ ግን ይሄ ነገር ውሸት ነው ብዬ እየተናገርኩ እሷ ለምን ማመን አቃታት? እሺ ቢያንስ በቃ የልጁን እናት እናግኝ በቃ እሺ፣ ሌላው ይቀርና
ይሄ ነገር እኮ በጣም ቀላልና ተራ case መሆኑ የምታውቁት ጉዳዩ ምንድነው? ልጆቹ ምንድነው ያደረጉት? ብዙ መንገድ ሄዱ አብርሃምና ሩታን ለመለያየት ለማጣላት ምናምን ነገር አይደለ። ከዛ በኋላ ያ ሳይሳካላቸው ሲቀር ልጅ አለው ብሎ መጡ። የማያስኬድ ነገር የፈለገ ነገር ቢመጣ ሩታ ይሄን ነገር አምነሽና ተቀብለሽ ምናምን ነገር ራስሽን ለመረበሽ በቃ ሰላምሽን ለመንሳት ታደርጊያለሽ ብዬ አላምንም። ህይወትሽን ለመበተን ትዳርሽን ለመበተን ይሄን ታደርጊያለሽ ብዬ አላምንም። ምክንያቱም ስትጣይ ነው ይሄ ነገር የመጣው። ይዘውት የመጡ እነዛ ሁለት ልጆች ናቸው። የልጁ እናት እንኳን አይደለችም እኮ አብርሃም ና ልጅህን ውሰድ፣ ከዚህ በኋላ በቃኝ፣ ብቻዬን ለፍቻለሁኝ፣ እንድታግዘኝ እፈልጋለሁ በቃ አይነት ወይ ልጅህን እንካ አሳድግ ብላ የመጣች ሴት እኮ የለችም። ልጁን ይዘው የመጡት እነሱ ናቸው። በዚህ ደረጃ እንዴት ሰው ይሄ እኮ አግባብነት የለውም። ምንም ትክክል የሚመስል አብርሃም ልጅ አለው ሊያስብል የሚችል ምንም ትክክል የሆነ ነገር የለውም። እንደገና ደግሞ አንድም ቀን በትክክል ትልቅ ሰው ገብቶበት ሽምግልና ውስጥ ገብታችሁ ለመታረቅ የሞከራችሁበት ነገሩን ለመስማማት ነገሩ በሽምግልና እንዲፈታ ያደረጋችሁት ምንም ነገር የለም። ትጫጫዋላችሁ፣ በማግስቱ ሌላ ችግር ይዛችሁ ትመጣላችሁ። ትጫጫዋላችሁ፣ በማግስቱ ልጅ አለው ትላላችሁ። ትጫጫዋላችሁ፣ የማይሆን የማይሆን ነገሮችን ይዛችሁ ትመጣላችሁ። ለምን መጀመሪያ አካባቢ ላይ ትንሽ አብርሃምን ሊያሰድብ የሚችል ምናምን ነገር ሰራችሁ። ከዛ በኋላ እንዳለ ምንድነው ሩታን ጥፋተኛ የሚያደርግ በቃ ሩታን ባለጌ ሊያስብል የሚችል ነገር ነው እየተሰራ ያለው። ያ ደግሞ ትክክል አይደለም። ልጅቷ በምን ዕዳዋ ትሰደባለች? ለምን ነው የምትሰቃየው? የምሬን እኮ ነው። እርግዝናዋ የምር ከሆነ ረስታችሁት ነው። በዚህ ሰዓት ላይ እንደዚህ አይነት mood ውስጥ ልጅቷ የምትከቷት ለምን እንደዛ ታደርጋላችሁ? ተው አብርሃም። እንደገና ሁሉ ጊዜ ደግሞ የምንመለከተው ምንድነው አንተ ነህ ብዙ ጊዜ ከቤተሰቦች ጋር አሪፍ ግንኙነት አሪፍ fellowship ያለ ምናምን። እኔ ሩታ ከእህት ከወንድሞቿ ጋር ምናምን አሪፍ ነገር አይቼ አላውቅም። ምንድነው ይሄ እንዲሆን የተደረገው ምንድነው? አንድም ቀን እኔ ሩታ ከእናቷ ከአባቷ ወይ ከእህት ወንድሞቿ ጋር የሆነ አሪፍ ቪዲዮ አይቼ አላውቅም። የሆነ ደስ የሚል ነገር አይቼ አላውቅም። የሆነ ቀን እናትየው መታ ምናምን ካልሆነ በስተቀር የምሬን ነው። ማለት የእሷ ቤተሰቦች ለምን ከእሷ ጋር አሪፍ ነገር የላቸውም? ምንድነው ችግሩ ነው? እየሰራሽ ያለሽው ነገር ከቤተሰብ እያራቀሽ ከሆነ ተጠንቀቂ። እየሰራሽ ያለሽው ነገር ቤተሰብ የማይስማማበት ወይም ደግሞ ቤተሰብ እኛ ለክብራችን አይመጥንም እያሉም ከሆነ ብትጠነቀቂ መልካም ነው። አሁን ልጅነት ላይ አይደላችሁም ያላችሁት። ነገሮችን በማስተዋል አድርጊ። ገንዘብ ጠፊ ነው፣ ውበት ከንቱ ነው። የምሬን ነው የምልሽ። አሁን ያላችሁበት energy፣ አሁን ያላችሁበት ጤና፣ አሁን ያላችሁበት በቃ መታወቅ ምናምን ጊዜያዊ ነው። በቃ ተተኪ ይመጣል ሌላ። እድሜ ልካችሁን እንደዚህ እንደማትቀጥሉ እወቁ። ለዛ ነገ ከዚህ ነገር ውስጥ ስትወጡ አብሯቸው የሚቀሩ የምታተርፉት ቤተሰብን ነው። ስለዚህ focus ቤተሰብ ላይ። የምሬን ነው የምልሽ። የሆነ ነገር ቢፈጠር የሆነ ነገር ቢሆን ዞሮ ዞሮ የምንሄደው ቤተሰቦቻችን ላይ ነው። ስለዚህ ሩታ በቻለሽው አቅም እንደ አብርሃም ብልጥ ሁኚ። እንደ አብርሃም ለቤተሰቦቹ እንዳለው አይነት ነገር አንቺም ለቤተሰቦችሽ እንዲኖርሽ እፈልጋለሁ። አንቺም ከቤተሰቦችሽ ጋር አሪፍ የሆነ ነገር ባይ ደስ ይለኛል።
በቃ እዚሁ ትሁን አትሂድ።
ያ ደግሞ ለእሷ ደግሞ መራራቅ ይሆናል። ለቤተሰብ ገብተዋል። እኛ ለእሷ ብለን እንዲያደርግን እንደዚህ ያደረገች ነው የሚሏት ያ ነገር
At least እሺ ቆይ ሌላው ነገር ይቅርና የቤተሰቤን ልፋት እንኳን ዋጋ ልስጠው እስቲ። አይመስላችሁም?
እንዲህ ሩታ ለማስታረቅ እኮ አይደለም እየለፉ ያሉት እነዚህ ልጆች እኮ ለማጣላት እየለፉ ያሉ ልጆች ናቸው።
እኔ ማለት ምንድነው ቤተሰቦቿ የለፉት ነገር ነው እኔ ግራ እየገባኝ ያለው። ልፋት የምትይውን ነገር አልተመለከትኩኝም። ምንድነው የለፉት? ትዳርሽን ለማዳን ነው የለፉት? ምንድነው ያደረጉት? ምንድነው ልፋት? አሁን አንድ ሰው ክፉ ተግባርም ልፋት መሆን ጀመረ። ክፉ ተግባርም ተንኮልም ልፋት መሆን ጀመረ። የሰውን ትዳር ለመበጥበጥ መሞከር፣ የሰውን ትዳር ለመለያየት መሞከር እንደ ልፋት ነው የሚቆጠረው? No አይደለም። ዘመዶችሽ፣ እህቶችሽ፣ ወንድሞችሽ ከጎንሽ ቢቆሙ መልካም ነው፣ መቆምም አለባቸው። ግን እንደዚህ አይነት አቋቋም ደግሞ አይቻላል። አንቺን ሊጎዳ የሚችል፣ አንቺን እንድታዝኝ ሊያደርግ የሚችል ነገር፣ አንቺን ሊጎዳ በሚችል መንገድ፣ አንቺን እንድታዝኝ ሊያደርግሽ የሚችል፣ አንቺን ዘላለማዊ ቁጭት ውስጥ ሊከትሽ በሚችል መንገድ አይደለም ወንድም፣ ዘመድ፣ አጎት፣ ቤተሰብ፣ እናት፣ አባት ከጎንሽ ሊቆም የሚገባው።
ያንቺን ስሜት እያዳመጠ ነው ሁለታችሁ መካከል ያለውን ነገር ለመፍታት የሚሞከረው፣ ወደ ነበራችሁበት ሰላም ለመመለስ የሚሞከረው መሀላችሁ የገባውን ችግር በማውጣት እንጂ መሀላችሁ ጭራሽ እናንተ ሁለታችሁ ሊለያይ የሚችል ችግር እየተጨመረ፣ በየቀኑ ባልሽ እየተሰደበ፣ በየቀኑ አንቺ እየተሰደብሽ ምን አይነት ህይወት ነው የሚኖራችሁ? ከቤት አትወጡም እንዴ? ካፌ አትሄዱም እንዴ? አትዝናኑም እንዴ? ሰው እየተደበቃችሁ ነው እንዴ የምትኖሩት? ሚዲያ ላይ እንደዚህ ከሆናችሁ መሬት ላይ ያለው ከካሜራ ጀርባ ያለው ህይወታችሁ እንዴት ሊሆን እንደሚችል ሳልኩት እኔ።
ፍላጎቱ ባይኖራት እዚህ አትመጣም። እኔም ስራ ትቼ ነው የመጣሁት። እኔም መሄድ አለብኝ ዛሬ። አታገኙም የሚባለው ታገኛለች። እየተገናኛችሁ ምን እያላችሁ አውሩ፣ ችግር የለም ቀኑ እስኪደርስ ድረስ ገብቶሻል።
እዚህ ሆና እኮ መጠበቅ ትችል ነበር። ግን
አይ በቃ እሷ ፍላጎቷን
እኔ አብርሃም እንደዚህ ልፍስፍስ አይነት ሰው እንድትሆን እያደረገ ያለ ነገር ሊገባኝ አልቻለም። ምንድነው? ቆፍጠን በል እንጂ በቃ እዚህ ካልመጣች እዚህ ካልመጣች በቃ እዛም ትሁንና ጀምራችሁታል አይደለ? ነፃነትህን ለማሳወቅ ምንም ነገር እንደሌለብህ የልጁ አባት እንዳልሆንክ ለማረጋገጥ ዲኤንኤ ሰጥተሃል አይደል? ተመርምራል አይደለ? አምነህበት ነው አይደል ያንን ያደረግከው? በየቀኑ ልጅቷን እንደ ሕፃን ልጅ እዚሁ ሁኚ እዚሁ ሁኚ እዚሁ ሁኚ ከምትል በቃ ተዋት እንዴ፣ እኛንም አታስጨንቁን። በቃ እዛው ትሁን፣ ተመችቶኛል፣ አሪፍ ነገር ላይ ነኝ ያለሁት፣ ቤተሰብ ጋር ነኝ ያለሁት አለች አይደለ? ትሁን በቃ። አሁን አንተ በለመንካት ቁጥር እምቢ አለች እየተባለ ልጅቷን ለምን ትሰደባለች? ባልሽ እንዲህ እየለመናት ጨካኝ ናት፣ እንደዚህ ናት ምናምን እየተባለች ለምን ክፉ ነገር ሰዎች ይናገሯታል? ለምን እንድትሰደብ ታደርጋለህ? በቃ ነገሩን ሰሳ አድርገው ማለት እኔ ደስ አይልም። በቃ እሷ ላይ ሲሆን ደግሞ ስድቡም ዱላውም ይበረታል። ለምን እንደሆነ አላውቅም።
ሩታ የምሬ ነው፣ ግን ታፍሪያለሽ መጨረሻ። የምሬ ነው፣ እውነት እግዚአብሔርን የምሬ ነው።
እኔ እኮ ይኸውልህ የነገሮቹ አምጪ ወይም ደግሞ አድራጊ ወይም ፈጻሚ ወይም ይሁን የሀሳቡ መጀመሪያ እኔ አይደለሁም ማፈር ያለብኝ። ነገር ግን የነሱ
እኔ ግን በነገራችን ላይ አንደኛ ሩታ ሊያሳፍራት የሚችል ምንም አይነት ነገር የለም። እሱን አንተ ታውቀዋለህ ለምን ይሄን እንዳልኩኝ። ሁለት ደግሞ በጣም እስከዛሬ ጥያቄ የሆነብኝ አሁን ትዝ ያለኝን ነገር ልንገራችሁ ወይም ደግሞ ልጠይቃችሁ። አብርሃምና የሩታ ቤተሰብ አሪፍ fellowship ያላቸው አይመስለኝም። አሪፍ ቅርርብ ያላቸው አይመስለኝም። ማለት ይሄ የአማች ነገር አለ አይደለ? በቃ የሚደዋወሉ የሆነ ነገር ሲፈጠር የምትደውልለት የሩታ እናት የሩታ አባት ብቻ እህት ምናምን ያለ አይመስለኝም። እስከዛሬ አይቼ ስለማላቅ ማለት ነው። ቢሆን ራሱ እስከዛሬ ድረስ አንተን ለማግኘት ካልሞከሩ ራሱ የሆነ ካንተ ያልተመቻቸው የሆነ ነገር አለ። እስከዛሬ ድረስ ጠርተው እንኳን ሊያወሩ አልፈለጉም። ምክንያቱም ቤተሰብ ጋር ነው ያረፈችው ብለህ ከተናገርክ አንድ ቤተሰብ መቼም ልጃቸውን የሚያክል ነገር ሲሰጡ ወይም ልጃቸውን ስትወስድ ሚስቴ ብለህ ስትወስድ አማች ነው የምትሆናቸው አይደል? ቤተሰብ ነው የምትሆናቸው። አንተንም እንደ ልጃቸው ነው የሚመለከቱት። የሆነ ጥሩ አይነት ግንኙነት ሊኖራችሁ ይገባል። እንደዚህ አይነት ነገር ሲፈጠር አብርሃም ልጅቷ ምን ሆና ነው እኛ ጋር የመጣ የሚል ቤተሰብ መሆን አለበት። አሁን እያየሁ ያለሁት ያንን ነው። ይህን ያክል ምንድን ነው በአንተና በእሷ ቤተሰብ መካከል እንዴት ሊያቀራርቧቸው የሚችል ነገር የለም። የሆነ ያሳዘንካቸው ያስደበርካቸው ብቻ የሆነ ያዘኑብክ ነገር አለ። ምንም ሊገባኝ አልቻለም። አንዴ እንኳን እንዴት የሷ ቤተሰብ አያገኝም? እኔ እኮ ንቀት ነው፣ የምሬን ነው የምልህ። የምርም አሁን ለምሳሌ ስለ ሁለታችሁ ጉዳይ አሁን አስቡት እስኪ እነዛን ሁለት ህፃናት ልጆች መላክ ማለት አስቡት። ትዳርን ለሚያክል ተቋም ለዚህ ነው የሚያክል ህይወት እነዛን ልጆች ልኮ ህይወታቸውን እንደዚህ መበጥበጥ ወይም ሁለቱ እንዲጣሉ ሊያደርግ የሚችል ነገር የፈጠራ ወሬዎች አውርተው በሁለቱ መካከል እስከ ወዳኛው ድረስ መለያየት እንዲፈጠር ሊያደርግ የሚችል ነገር የሚያወሩ ልጆችን የእሷ ቤተሰብ እንዴት ላከ? መቼም እነዛ ልጆች ሳይላኩ አይደለም የገቡት። ምንድን ነው ይሄ እንደዚህ እንዲሆን የተደረገው ምንድን ነው? የትኛው ቤተሰብ ነው እንደዚህ የሚያደርገው? የትኛው የሚስት ቤተሰብ ነው እንደዚህ አይነት ነገር ሊያደርግ የሚችለው? ይሄ ራሱ ለእኔ ግልጽ አይደለም።
በቃ ለትንሽ ጊዜ ነው፣
ለትንሽ ጊዜ ነው፣ ታገሳት።
ግን ደግሞ ውጤቱ ምን አይነት እንደሆነ እንወቅና ከዛም በኋላ ነገሮችን እንወስናለን። አሁን ግን ብንሄድ ይሻላል። ከዚህ በላይ መቆየት የለብንም። እዛም ቢሆን ሄደን ከአሁን በኋላ ማጣራት ያለብንን ጉዳዮች በደንብ አድርገን እናጣራለን እና ለእናንተ መስጠት ያለብኝ ፍንጭ ካለ እነግራችኋለሁ። ማለት ያው አድራሻውን እንትን ማለት ባልችልም at least ስሟን ወይ ስልኳን ምናምን ልሰጣችሁ እችላለሁ፣ ላጣራና ማለት ነው።
አዎ እንደዛ አድርጉልን። ቢያንስ የልጅቷን እናት እንወቃት እንጂ ያም አጥጋቢ አይደለም። ልጅቷ በአካል ብትመጣ አሰየው ብናቃት ማን እንደሆነች ማለት በዚህ ደረጃ መደበቋ ለምን አስፈለገ? ለምን ፊት ለፊት ወጥታ መጋፈጥ አልፈለገችም? የምር ከአብርሃም አርግዛ ከሆነ አይሽ ከአብርሃም እንዳላረገዘች የአብርሃም ልጅ እንዳልሆነ አብርሃም ልጅ እንደሌለው የሚያሳዩ ምልክቶች ብዙ ናቸው። ምክንያቱም ትክክለኛና ቀጥተኛ የሆነ አንድ ሰው ከአንድ ሰው ልጅ ሲኖረው ሊያደርገው የሚችለው ነገር አልተፈጠረም። ያ ጥያቄ ውስጥ እንድንገባ ያደርገናል። ብቻ አንቺ ሩታ እኔ ራስሽን ጠብቂ። ብዙ ነገሮችን አውቃለሁ በአንቺ በኩል፣ የምሬን ነው የምልሽ፣ ጎበዝ ሴት እንደሆንሽ አውቃለሁ። ግን ደግሞ ለአንዳንድ ነገሮች ገደብ ብትሰጪ መልካም ነው። ሁል ጊዜ የሆነ ነገር በተፈጠረ ቁጥር አንቺን ሊያሰድብ የሚችል አንቺ እንድትጠይ ሊያደርግ የሚችሉ ነገሮች ላይ ባትገቢ፣ አንቺ እንደምትዩ ለዛ ነገር boundary ብትሰጪ መልካም ነው። እና ዋናው ነገር ምንድነው፣ በዚህ ደረጃ true story ነው፣ እውነተኛ ታሪክ ነው ይሄ ነገር እየተፈጠረ ያለው ብዬ ማመን ካቆምኩኝ ቆይቻለሁ። እንዳምን ሊያደርገኝ የሚችል ነገር እያየሁ አይደለም። ምክንያቱም ሰው በዚህ ደረጃ ህይወቱን በየቀኑ የሚበጠብጥ ነገር እንዴት ያደርጋል? አንድ ቀን ሽማግሌ ሳይገባበት፣ አንድ ቀን ተገናኝቶ ሳያወሩ፣ እኔ ምን ላስተካክል፣ አንተ ምን ታስተካክላለህ፣ ምንድነው የተፈጠረው ነገር ብለው አንድ ቀን ተቀምጠው አውርተው አያውቁም። እማናቃቸው ልጆች እየመጡ በህይወታቸው ላይ ፈላጭ ቆራጭ ይሆናሉ ምናምን። እነዚህን ስመለከት እኔ አንዳንድ ነገሮችን እውነት ናቸው ብዬ መቀበል አልችልም። ይቅርታ አድርጉልኝ፣ የምሬ ነው የምላችሁ። ለማንኛውም ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ወዳችኋለሁ።